ጨቅላ ህጻናት ለረጅም ጊዜ ጡት እየጠቡ በሚቆዩበት ጊዜ፣ አንዳንዴ እንደውም ከጠቡ በኋላ ይረጋጋሉ ብላችሁ ስታስቡ የበለጠ መቅበጥበጥ፣ ከላያችሁ ላይ መውረድ አለመቻል፣ በቃ ሲጠቡ ውለው ቢያድሩ ደስ የሚላቸው ጊዜ አለና ያኔ ደግሞ ብዙዎቻችን በጣም እንጨነቃለን። በመጀመሪያ ልጄ በተለይ በጣም በጣም ያስጨንቀኝ ጊዜ ነበር። በሁለተኛ ልጄ ጊዜ ደግሞ የተሻለ ሆኛለሁ። ነገር ግን I know እንደ እናት በጣም የሚያስጨንቅ ነገር ነው እና ይሄ በሚፈጠርበት ጊዜ ብዙዎቻችን አይ በቃ ዱቄት ወተት እናስጀምራቸው አልበቃቸውም ብለን እናስባለን። ዱቄት ወተት ደግሞ ያው ለእናት ጡት ወተት እንደ አማራጭ የቀረበ እንጂ ህፃናት ምንጊዜም የሚመከረውና አንደኛ quality የሆነው ነገር የጡት ወተት ነው። እስከ 6 ወር ድረስ ደግሞ የሚቻል ከሆነ የጡት ወተት ብቻ እንዲጠቡ ነው የሚመከረው ማለት ነው። ታዲያ እንደዚህ በጣም ሲቅበጠበጡና ጡት ያልበቃቸው ሲመስል ምንድን ነው ብላችሁ ከጠየቃችሁኝ ይሄ ፍጹም ተፈጥሯዊ የሆነ ሂደት ሲሆን cluster feeding ይባላል። በዋነኝነት የሚከሰትበት ምክንያት ከህፃናት እድገት ጋር ተያይዞ ነው። Growth spurts የምንላቸው ወይም ደግሞ የእድገት ቅጽበቶች የምንላቸው አሉ። እነዚህ በአብዛኛውን ጊዜ በመጀመሪያው ከ2 እስከ 3 ሳምንት ድረስ፣ 6 ሳምንት ላይ፣ 3 ወር ላይ፣ ከዛ ደግሞ 6 ወር ላይ ይፈጠራሉ። ይሄ ህፃናት ልጆቻችን ከፍተኛ የሆነ እድገት ላይ እንዳሉ ነው የሚያሳየው። ለምሳሌ በጉርምስና እድሜ ላይ ያሉ ልጆችን ካያችሁ የሆነ ሰዓት ላይ በአንዴ ያድጉባችሁና ምንድነው ተመዘዛችሁ ምናምን እንላለን። ያ እንግዲህ growth spurt ወይም ቅጽበታዊ እድገት እንበለው እንግዲህ ስተረጉሙ በአማርኛ እና ያ ነው ማለት ነው የተፈጠረው። በተመሳሳይ ሁኔታ እነዚህ ጨቅላ ህፃናትም ልክ እንደሱ አይነት እድገት ላይ ይገባሉ ማለት ነው። በዚህ ሰዓት ታዲያ የሚያሳያቸው ምልክቶች አንደኛ ቶሎ ቶሎ ጡት መፈለግ፣ ጠብተው ደግሞ ወይ እንቅልፍ ሲጥላቸው ወይ ተኙ ብላችሁ ስታስቡ ስታስቀምጧቸው መልሰው ጡት መፈለግ፣ አንዳንዴ ደግሞ ለረጅም ሰዓት ጡት ሲጠቡ ይቆዩና በተመሳሳይ ደግሞ ለረጅም ሰዓት መተኛት፣ ይሄም አንዱ የ cluster feeding ምልክት ሊሆን ይችላል። ከዛ በተጨማሪ ያው መቅበጥበጥ፣ መነጫነጭ፣ ረጅም ሰዓት ማልቀስ፣ እነዚህ ሁሉ ነገሮች ምልክት ሊሆኑ ይችላሉ ማለት ነው። ጡት ማጥባት የምትችሉበት አይነት ሁኔታ ላይ ከሆነ ያላችሁት፣ ከልጆቻችሁ ጋር ረጅም ጊዜ ማሳለፍ የምትችሉበት አይነት ሁኔታ ላይ ካላችሁ በዚህ ሰዓት በፍጹም የዱቄት ወተት አታስጀምሩ። ምክንያቱም ልጆቹ እያደረጉ ያሉት ምንድነው? ጡት በተጠባ ቁጥር የወተት production ኑ ይጨምራል። ስለዚህ production ኑ እንዲጨምር signal እየሰጡ ነው ማለት ነው። ይሄ ተፈጥሯዊ ነገር ስለሆነ ሊያስጨንቃችሁ አይገባም። ሌላኛው ደግሞ ምክንያት ምን ሊሆን ይችላል? አንዳንድ ጊዜ ህፃናት የሆነ ከፍተኛ የሆነ ብርሃን ባለበት ቦታ ላይ ሲሆኑ ወይም ደግሞ ቅዝቃዜ ሲሰማቸው ወይም ሌላ discomfort የሚፈጥር ነገር ሲሰማቸው፣ ያው ያለቻቸው እናታቸው አይደለች። ስለዚህ ለ comfort ሲሉ ረጅም ሰዓት ጡት መጥባት ሊፈልጉ ይችላሉ። ከሱ ጋር የተያያዘ ነገር እንደሆነ ደግሞ ከገመታችሁ ለምሳሌ ቦታ መቀየር ትችላላችሁ። አንዳንዴ ቅዝቃዜ ያለበት ክፍል ላይ ከሆነ ያላችሁት ሙቀት እንዲጨምር ማድረግ ወይ ቦታ መቀየር፣ እነዚህ ነገር በማድረግ comfort ልትሰጧቸው ትችላላችሁ። አንዳንድ ጊዜ የተጠራቀመ ጋዝ ሲኖራቸው ያው ታውቃላችሁ ህጻናት ምን ያህል እንደሚያመጡ እንደሚያስቸግራቸው። ስለዚህ እንደሱ አይነት situation ከሆነ እግራቸውን ጥፍ ዘርጋ እያደረጋችሁ፣ እንግዲህ በዚህ ዙሪያ ላይ ሌላ ጊዜ ቪዲዮ ሰራላችኋለሁ፣ ግን ያንን በማድረግ comfort እንዲያገኙ ማገዝ ትችላላችሁ ማለት ነው። ሌላኛው ምክንያት ምናልባት የሆነ discomfort የፈጠረባቸው ወይም ምቾት የነሳቸው ሁኔታ ሲኖር ጡት በመጥባት ያው ራሳቸውን ለማረጋጋት እየሞከሩ ሊሆንም ይችላል ማለት ነው። ታዲያ ይሄ በሚፈጠርበት ጊዜ በጣም ለእናትየው ከባድ ነው የሚሆነው። እኔ እንኳን አሁን ቅርብ ጊዜ ይሄ ነገር ተፈጥሮ ይኸውላችሁ እንደዚህ ነው የሆንኩት።
አልፋታም አለችኝ፣ ከባድ ነው።
በጣም ደክሞኝ በቃ በጣም ሌሊቱን ሙሉ ሳጠባ አድሬ ነው። ከዛ ጠዋትም በዛው ነው የቀጠለችው እና በጣም አድካሚ ነበረ እና ለእናትየው በጣም stress ይጨምርባታል። ደግሞ የፈለገ ያህል እውቀቱ ቢኖራችሁ ራሱ ወይኔ ያልበቃት ይሆን እንደ የሚለው ነገር still at the back of our mind ይኖራል። የሆነ ከሰውነታችን የሚወጣውን ነገር ብዙ ጊዜ measure ስለማናደርገውም ነው መሰለኝ በቃ ያን የሚያንሳቸው የሚያንሳቸው አይነት ነገር መስሎ ነው የሚሰማችሁ ማለት ነው እና በጣም stress ይኖረዋል። ግን በተቻለ መጠን እናትየው discomfort ውስጥ እንዳትገባ እነዚህ ነገሮች ማድረግ ትችላለች። አንደኛ በምትቀመጥበት ጊዜ በተቻለ መጠን ጀርባዋን support ማድረግ፣ የሚመች አይነት አቀማመጥ ለመቀመጥ መሞከር፣ ከምንም በላይ ደግሞ ጭንቅላቷን ማሳመን። Cluster feeding የምንለው አይነት ከሆነ ምክንያቱ ከጥቂት ቀናት እስከ አንድ ሳምንት maximum እንደዚህ አይነት ባህሪ ቢያሳዩ ነው። ከዛ በኋላ ወደ normal ይመለሳሉ። ስለዚህ ራሳችሁን ያንን አሳምናችሁ ለመረጋጋት መሞከር ነው።
በቂ የሆነ ምግብ መመገብ ይኖርባችኋል። በቂ የሆነ ፈሳሽ መጠጣት ይኖርባችኋል። እንዳልኳችሁ በምታጠቡበት ጊዜ በተቻለ መጠን ለራሳችሁ comfort የሚፈጥር ነገር ለማድረግ መሞከር ይኖርባችኋል። ሌላው ለራሳችሁ በተቻለ መጠን እረፍት ለመስጠት መሞከር። ለምሳሌ ቤት ውስጥ የተለያዩ responsibility ዎች ሊኖሩባችሁ ይችላል። ሌላ የምትንከባከቡት ትልቅ ልጅ ሊኖር ይችላል። እነሱን ነገሮች ሌሎች ቤታችሁ ውስጥ ያሉ ሰዎች እንዲያግዛችሁ በማድረግ እናንተ ግን ጡት ማጥባቱ ላይ ብቻ focus ለማድረግ መሞከር ነው ማለት ነው። እነዚህን ነገሮች ማድረግ ትችላላችሁ። ምናልባት ከአቅማችሁ በላይ በጣም ከሆነባችሁ ያው ጡት አልባችሁ በጡጦ ሌላ ሰው እንዲያጠባላችሁ ማድረግ ትችላላችሁ። እናንተ ደግሞ ትንሽ ሰዓት እረፍት ማድረግ ትችላላችሁ። እዚህ ጋር ግን መጠንቀቅ ያለብን ነገር አንዳንድ ጊዜ ምናልባት እውነትም በቂ የሆነ የጡት ወተት ሳያገኙ ሊሆን የሚችልባቸው ሁኔታዎች አሉ። አንደኛ ይሄ የመቅበጥበጥና የማልቀስ የመረበሽ ሁኔታቸው ከጥቂት ቀናት እስከ አንድ ሳምንት ከዛ በላይ ጊዜ ከሆነ ምናልባት cluster feeding ምክንያት ላይሆን ይችላል ማለት ነው። ሁለተኛው ከዚህ በፊት ልጃችሁ በቂ የሆነ ወተት እያገኘ እንደሆነ ልታውቁ ከምትችሉባቸው መንገዶች ብዬ በሰራሁት ቪዲዮ ላይም ጠቅሼዋለሁ። By the way ካላያችሁት ሄዳችሁ ብታዩ ጥሩ ነው። ብዙ ጠቃሚ ነገሮችን ይዟል። Anyways ከምታውቁባቸው መንገዶች ውስጥ አንዱ ምንድነው ምን ያህል ጊዜ ዳይፐር ይቀይራል የሚለው ነው እና ጨቅላ ህጻናት ቢያንስ እስከ 6 ዳይፐር በ24 ሰዓት ውስጥ እንዲቀይሩ ወይ ሽንት ሸንተው እንዲሞሉ ይጠበቃል ማለት ነው። ስለዚህ በ24 ሰዓት ውስጥ ነው ያልኩት ታዲያ። ስለዚህ ከዛ ያነሰ ከሆነ አንዱ በቂ የሆነ ፈሳሽ እያገኙ እንዳልሆነ የሚያሳይ ምልክት ሊሆን ይችላል። ሌላው ቆዳቸው ወደ ነጭነት የመቀየር አይነት ነገር ካላቸው ይሄም አንዱ በቂ የሆነ ፈሳሽ እያገኙ እንዳልሆነ የሚያሳይ ምልክት ሊሆን ይችላል። ከሁሉም ደግሞ በጣም በቂ የሆነ ወተት እያገኙ ነው አይደሉም የሚለውን ነገር ልናውቅበት የምንችለው ነገር የክብደት ለውጥ ነው። ያው ከ45 ቀን ጀምሮ ለክትባት ትሄዳላችሁ እና ለክትባት በምትሄዱበት ጊዜ ደግሞ ለጤና ተቋማት ኪሏቸው ይመዘናል። ኪሏቸው እየጨመረ ነው መሄድ ያለበት። አንድ ጨቅላ ህፃን በየወሩ ምን ያህል መጨመር እንዳለበት ወይም በየቀኑ ምን ያህል መጨመር እንዳለበት ደግሞ እዚህኛው ቪዲዮ ላይ ስለሰራሁ ሄዳችሁ ተመልከቱት። ለዛሬ በዚህ በ cluster feeding ወይም ደግሞ ህፃናት ለረጅም ጊዜ ጡት በመጥባታቸው ዙሪያ የሰራሁት ቪዲዮ ይሄን ይመስል ነበር። ምናልባት መግለጽ የነበረብኝ ነገር የረሳሁት ነገር ካለ ወይም ደግሞ ጥያቄ የፈጠረባችሁ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። እማዛሬ እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ። Like፣ share ም እንደተጠበቀ ነው። ለዛሬ ያዘጋጀላችሁ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው። ሰላም፣ እንዴት ናችሁ? ይህ እማዛሬ ነው። በቻናላችን ስለ እናቶችና ህፃናት ጤና እንወያያለን። Like እና subscribe ማድረግ በፍጹም እንዳትረሱ።